ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች፣ ለዛሬ ይዤላችሁ የመጣሁት የንባብ መለማመጃ መጽሐፍ ነው። ከኔ ጋር ለመለማመድ ዝግጁ ናችሁ? ጎበዝ የኔ ልጆች፣ ሁልጊዜ እንደምላችሁ በቀን ውስጥ የተወሰነ ሰዓት ከመጽሐፍት ጋር ማሳለፍ በጣም ጎበዝ ልጅ ያደርጋል። ማነው እስቲ ጎበዝ ከመጽሐፍት ጋር ጓደኛ የሆነ? ሁላችሁም የኔ ልጆች አይደል? ጎበዝ። መጽሐፍትን በጣም መውደድ በጣም ጎበዝ ልጅ ያደርጋል። እስቲ አንድ ጊዜ ለራሳችሁ አጨብጭቡ። ጎበዝ የኔ ልጆች። የጥሩምቤን መዝሙር እንዘምርና ወደ ዛሬ ላዘጋጀሁላችሁ መጽሐፍ እንሄዳለን። እሺ ጎበዞች። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የጥበብን ሚስጥር፣ የእውቀትን ሚስጥር። እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ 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 ሚስጥር። ጎበዝ የኔ ልጆች፣ ለዛሬ ያዘጋጀሁላችሁ ርዕሱ ላም ላም። እስቲ አንድ ጊዜ አብረን እናንብብ። ላም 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 ላም። ጎበዞች። በዛውም ምን እንማራለን? የግዕዝ ቁጥሮችን እንማራለን ብያችኋለሁ አይደል? ይህ ገጽ 1 ነው። እናንብብ አሁን። ይህቺ ይህቺ ላም ናት። ይህቺ ላም ናት። ይቺ ላም ናት። ገጽ 2። ላሟ ላሟ ጥቁር፣ ላሟ ጥቁር ቀለም፣ ላሟ ጥቁር ቀለም አላት አላት። ላሟ ጥቁር ቀለም አላት። ገጽ 3። ተመልከቷት ተመልከቷት ጥቁሯን ጥቁሯን ተመልከቷት ጥቁሯን ላም፣ ተመልከቷት ጥቁሯን ላም። ገጽ 4። ጥቁሯ ላም ጥቁሯ ላም ጥጃ አላት። ጥቁሯ ላም ጥጃ አላት። ጥቁሯ ላም ጥቁሯ ላም ጥጃ አላት አላት። ጎበዞች። አሁን ደግሞ እናንተ የምታነቡበት ጊዜ ነው። ጎበዝ የኔ ልጆች ዝግጁ ናችሁ? ጀምሩ። ጎበዝ የኔ ልጆች፣ ሁልጊዜ ስናነብ ዝም ያለ ቦታ ሆነን ለፊደላቶቹና መጽሐፉ ስለሚለው ነገር በደንብ ማስተዋል አለብን። እሺ፣ የዛን ሰዓት ምን ማለት እንደተፈለገ ይገባናል። እየተንጫጫን፣ እየጮህን፣ እየተሯሯጥን ግን መጽሐፍትን በፍጹም ማንበብ የለብንም። ጎበዝ የኔ ልጆች፣ ለዛሬ ደህና ሁኑ። በሚቀጥለው በሌላ ርዕስ እንገናኛለን።